በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ቤተክርስቲያን ስርዓት መሰረት በሰሙነ ሕማማት የሚውሉ ዕለታትና ስያሜያቸውን እንዲሁም ሚስጥራቸውን እያየን ነው። አሁን ዛሬ ረቡዕ ላይ ደርሰናል። ረቡዕ ወይም ምክረ አይሁድ እየተባለች ትጠራለች። በዕለተ ረቡዕ ሶስት ዋና ዋና ነገሮች ተፈጽመዋል። እነሱን አንድ በአንድ እነግራችኋለሁ። እንግዲህ እነዚህን የተወሰኑትን የተጠቀሱትን ዋና ዋና ተግባራት ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስና ቅዱስ ሉቃስ ዘግበውታል። በማቴዎስ ወንጌል ምዕራፍ 26 ቁጥር 3 እስከ 16፣ በማርቆስ ወንጌል ምዕራፍ 14 ከቁጥር 1 እስከ 11፣ በሉቃስ ወንጌል ምዕራፍ 22 ከቁጥር 1 እስከ 6። እንግዲህ ከሶስቱ ዋና ዋና ጉዳዮች አንዱ አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመስቀል መወሰናቸው ነው። እንግዲህ የጌታችንና የመድኃኒታችን የኢየሱስ ክርስቶስ መከራና ስደት የተጀመረው ሁላችንም እንደምናውቀው ገና እንደተወለደ ነው። በተወለደበት ጊዜ የፋርስ ነገስታት ሊሰግዱለትና ዕጣን ወርቅና ከርቤ ይዘውለት የተወለደው የአይሁድ ንጉሥ ወዴት አለ እያሉ በመጡ ጊዜ በዘመኑ የነበረው ንጉሥ ሄሮድስ ተቀናቃኝ የመጣብኝ መስሎት ከሕፃናት መካከል አገኘዋለሁ በሚል ከ2 ዓመት በታች ዕድሜ ያላቸውን ሕፃናት ከያሉበት ሰብስቦ መጨፍጨፉ ይታወቃል። ጌታ ግን በእናቱ እቅፍ ሆኖ ወደ ግብፅ ተሰዷል። በስደቱም የግብፅ ጣዖታትን አጥፍቷል። ለጻድቃን ስደትን ቀድሶላቸዋል። በገዛ ጥፋቱ ከገነት ለተሰደደው አዳም ካሳ ከፍሎለታል ማለት ነው። እንግዲህ ከስደት ተመልሶ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቁመትና በጥበብ አድጎ በ30 ዘመኑ በእደ ዮሐንስ በዮሐንስ ተጠምቆ ደቀ መዛሙርቱን አስከትሎ ድውያነ ሥጋን በተአምራት ድውያነ ነፍስን ደግሞ በትምህርት ማዳን ሲጀምር ቤተ አይሁድ ከእንደገና በቅናት ተቃጠሉ። በቅናት ተነሳስተው ወግረው ለመግደል ብዙ ጊዜ ድንጋይ አንስተዋል። ብዙ ጊዜ ድንጋይ አንስተዋል። ነገር ግን ለአዳም በገባለት ቃል ኪዳን መሰረት የቀጠሮ ሰዓት እስኪፈጸም ድረስ ከእጃቸው ወጥቶ ያመልጥባቸው ነበር። እንግዲህ የካህናት አለቆችና የአይሁድ የሕዝብ ሽማግሌዎች እንዲሁም ጸሐፍት ፈሪሳውያን ክርስቶስን ለመግደል የመጨረሻውን ምክክር ያደረጉት ከዕለተ ሆሳዕና ማግስት ባለው ወይም በሚገኙት ሰኞ፣ ማክሰኞና ረቡዕ ሲሆን ሰኞና ማክሰኞ ይሰቀል አይሰቀል ከሚለው ክርክር ከውሳኔ ሳይደርሱ ተበትነዋል። ነገር ግን በመጨረሻ በዕለተ ረቡዕ ይሰቀል ይገደል፣ ተሰቅሎ ይገደል በሚለው ተስማምተውበታል። ከዚህ የተነሳ ዕለተ ረቡዕ ምክረ አይሁድ ተብሏል። አይሁድ ክርስቶስን ለመስቀል ምክራቸውን ያጸኑበት ዕለት ስለሆነ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ እንዲገደል የአይሁድ ምክር የጸናው በዕለተ ረቡዕ ስለሆነ ምን ተብሏል? ምክረ አይሁድ ተብሏል ማለት ነው። ሁለተኛው በዕለተ ረቡዕ የተፈጸመው ዋና ተግባር ማርያም የተባለች ሴት ጌታን ሽቱ መቀባቷ ነው። ይህች ሴት እድሜዋን በሙሉ በዝሙት በኃጢአት ያሳለፈች ሴት ናት። ከዕለታት አንድ ቀን በመስተዋት ፊት ቆማ መልኳን ተመልክታ ከተደነቀችና የራሷን መልክም ካደነቀች በኋላ ግን ፈራሽና በስባሽ መሆኗን አስታውሳ የእድሜዋ ፀሐይ ጠልቆ ከጌታ ፊት ለፍርድ ከመቅረቧ በፊት ንስሐ መግባት እንዳለባት ወሰነች። ንስሐ መግባት እንዳለባት አወቀች፣ ተረዳች። በመጨረሻም በዚህች ዕለት ጌታችን በስምዖን ዘለምጽ ወይም ደግሞ በለምጻሙ ስምዖን ቤት እያለ በዝሙት የሰበሰበችውን ገንዘብ ሁሉ አውጥታ 300 ዲናር የሚያወጣ ሽቱ ገዝታ ጌታ ወዳለበት በመምጣት የሽቶውን ብልቃጥ ሰብራ በጌታ ራስ ላይ አፍሳበታለች። እግሮቹንም በእንባዋ እያራሰች በፀጉሯ እያበሰች ስለ ኃጢአቷ ይቅርታ መድኃኒታችን ኢየሱስ ክርስቶስን ለምናለች። በጌታ እግር ስር ተደፍታ አልቅሳለች። ጌታችን ደግሞ ምሕረቱ የበዛ ተጸጽተው ወደ እርሱ በንስሐ የሚመለሱትን በንስሐ ወደ እርሱ የሚገሰግሱትን ሁሉ ይቅር የሚል ቸር አባት፣ ትጉህ እረኛ፣ መልካም እረኛ ነውና ልቅሶዋንና የሽቶ ስጦታዋንም ተቀብሎላታል። የጌታ ደቀ መዛሙርት ይልቁንም የአስቆሮቱ ሰው ይሁዳ ግን ይህንን ተግባሯን በመቃወም ሽቶው ተሽጦ ለድሆች ሊሰጥ ይገባል እንጂ ሊፈስ አይገባም ነበር ብለው ተቃውሞ አንስተዋል በሴቲቱ ላይ። ጌታ ግን መልካም አድርጋለች፣ ድሆች ሁልጊዜ ከእናንተ ጋር ናቸው፣ እኔ ግን ሁልጊዜ ከእናንተ ጋር አልኖርም በማለት እንዳውም ዛሬ ያደረገችው ተግባር በተነገረበት ሁሉ ሊነገርላት ይገባል፣ በቅዱስ ወንጌል ሊነገርላት ይገባል ብሎ ጌታ ኢየሱስ ክርስቶስ በወንጌል በተሰበከበት ሁሉ የእሷ ስም እንደሚጠራና ይህ ተግባሯ እንደሚወሳ መስክሮላታል፣ ተናግሮላታል። በዚች ሴት ተግባር የተነሳ ዕለተ ረቡዕ ወይም ምክረ አይሁድ ያልናት ዕለት የመልካም መዓዛ ቀን እና የእንባ ቀን ተብሎም ይጠራል ማለት ነው። በዚህ ዕለት የተከናወነው ሁለቱ ተግባሮች እነዚህ ሲሆኑ ሶስተኛውና የመጨረሻው ተግባር ከዳተኛው ይሁዳ ክርስቶስን አሳልፎ ሊሰጥ ከካህናት አለቆች በ30 ብር ተደራድሮ የተስማማበትና የተዋዋለበት ቀን መሆኑ ነው። እንግዲህ ይሁዳ ለዚህ ውሳኔ የበቃው በፍቅረ ንዋይ እንደሆነ ሁላችንም እናውቃለን። ገንዘብ በጣም አጥብቆ ይወድ ነበረ። ከፍ ብለን እንዳየነው በዚህ ዕለት ማርያም የተባለችው ሴት ዋጋው 300 ዲናር የሚያወጣ ወይም የሚገመት ሽቶ በጌታ ራስ ላይ ስታፈስበት ይሁዳ ግን አልተደሰተም ነበረ። ለድሆች መሰጠት አለበት ተሽጦ ነበር ያለው። ምክንያቱም ይሁዳ ገንዘብ ያዥ ስለነበረ ለድሆች ከሚሰጠው ምጽዋት ከ10 አንድ ቀረጥ ለሱ ይቀርጥ ነበር ወይም ይቆርጥ ነበር። ስለዚህ ሽቶ በ300 ዲናር ሲሸጥ 30 ብር ያህል ለይሁዳ ይደርሰው ነበር ማለት ነው። ይሁዳም ይህንን ለማካካስ ብሎ ጌታን በ30 ብር በመሸጥ ተዋዋለ፣ ተስማማ። ምቹ ጊዜ ጠብቆ ጌታውን አሳልፎ ለመስጠትም ከካህናት አለቆችና ከጸሐፍት ፈሪሳውያን ጋር ተዋውሏል። ተዋውሎም ማርቀል አድርጎታል። ስለዚህ ሶስተኛው በዚህ ዕለት የተከናወነው ተግባር ይሄ ከዳተኛው ይሁዳ ክርስቶስን አሳልፎ የመስጠት እና ተደራድሮ የተስማማበት ወይም ደግሞ የተዋዋለበት ቀን በመሆኑ ምክረ አይሁድ ተብሎ ይጠራል። ቀጣይ ያለው ቀን ሐሙስ ነው። ጸሎተ ሐሙስ ተብሎ ይጠራል። በሌላ ቪዲዮ እመለስበታለሁ። ሚስጥሩን፣ የዕለቱን ስያሜ እግዚአብሔር አምላክ ቸር ያድርገን።